የቅዱስ ላሊበላ አብያተ ክርስቲያናት ለአካባቢው ነዋሪዎች ከቅርስም በላይ ናቸው። ምክንያቱም ከሃይማኖታዊ ግልጋሎታቸው በተጨማሪ የገቢ ምንጮቻቸውም ስለሆኑ፣ ለሀገሪቱም ቢሆን ከፍተኛ የውጭ ምንዛሬ ከሚገኙባቸው ቦታዎች መካከል ዋነኞቹ ናቸው።
እኔና የአካባቢው ሰው ላሊበላ ቁርኝታችን ከአምልኮት ቦታነት በተጨማሪ ህይወታችንን መስርተንበት ነው ያለነው። ምክንያቱም ላሊበላን የሚያይ ቱሪስት፣ ላሊበላን ሊያይ የሚመጣ ቱሪስት በሙሉ ከኛ ጋር በቀጥታ በተዘዋዋሪም ግንኙነት አለው። ለምናቀርበው ነገር በሙሉ ለሎጃችን ይከፍሉናል፣ ለ guide ነት ይከፍሉናል፣ ለቤተ ክርስቲያን መግቢያ ይከፍሉናል፣ ለትራንስፖርት ይከፍላሉ። ለሁሉም ነገር ከፍለው ነው የሚንቀሳቀሱት። ያ ማለት ያ ብር እዚህ ከተማ ነው የሚቀረው። ዶላሩም hard currency ው መንዝረው ስለሚመጡ ለሀገሪቱ ከፍተኛ ገቢ ነው ያለው።
ለእኔ እንደምታየው እዚህ ደረጃ መድረሴ ራሱ ከቅርሱ ጋር የተያያዘ ነው። ከላሊበላ አብያተ ክርስቲያናት ከቅርሱ ጋር የተያያዘ ነው ሁሉ ነገሬ እና ምልህ ልዩ ነገር ነው በእኔ ህይወት ስታስበው።
አነሳሴ ባለቤቴ ለብዙ አመት ከቱሪስቶች ጋር ይሰራ ስለነበር፣ የዛ ገጠመኙ ስለነበረው፣ የዚህን አይነት ስራ አንድ ቢዝነስ መስራት እንደምናስብ ስንመካከር ይሄ ቢሆን ጥሩ ነው በሚል ወደዚህ ስራ ገብተናል። እንደምታውቀው ላሊበላ የቱሪስት መናኸሪያ ነው። ያንን ምክንያት በማድረግ ነው ይህን ቤትም ለመክፈት ያሰብነው።
በባህር ማዶ ጎብኚዎች እንቅስቃሴ የተዋቀረ ስነ ልቦና፣ አስተዋይነት የታከለበት አገልግሎትን የመሸጥ ዝንባሌ በተወለዱበት ቀዬ የመጣውን እድል ወደ ሀብትነት የቀየረ አጋጣሚ ነው። ከአስጎብኝነት የጀመረው የብዙዎቹ የላሊበላና የአካባቢው ነዋሪዎች ስራ አሁን ወደ ሆቴል ባለቤትነት አድጓል። ይህ ደግሞ የተጠቃሚነቱን ሰንሰለት ያሰፋዋል።
ብዙዎቹን ሆቴሎች አይታችሁ ከሆነ የአካባቢው ማህበረሰብ ነው ያለማቸው። ከ guide ነት ተነስተው ነው ብዙዎቹ ሆቴሎች፣ ብዙዎቹ ስራዎች የተሰሩት ከ guide ነት ተነስተው ከሚያገኙት service invest እያደረጉ፣ አዎ እኔንም ጨምሮ ከ guide ነት የምናገኛችን እያሰበሰብን እያሰበሰብን የብዙ ሰዎች የስራ እድል እየፈጠርን እዚህ ደረጃ ላይ እየደረስን።
በሆቴልና ሬስቶራንት አገልግሎት የተሰማሩ የቱሪዝም ትሩፋቱ ተጠቃሚዎች የጎብኚዎቹን ፍላጎት ባማከለ መልኩ አገልግሎታቸውን ይሸጣሉ። ወይዘሮ ሀገር ይርዳው በሬስቶራንቷ ለባህር ማዶ ጎብኚዎች ምግብ በማዘጋጀት ትታወቃለች። የሀገሬውን ወግና ባህል መሰረት ባደረገ መልኩ ለቱሪስቶች እንዲወዱት አድርጎ በጥራት ማስተናገድ ደግሞ ትልቁ መመረጫ እንደሆነ ነው የምትገልጸው።
የጎብኚዎቹን ፍላጎት ለማሟላት እንግዲህ ጥሩ service እንዲኖር ማድረግ ነው። የኛንም እዚህ ቤት ብቻ መጥተው አይተው ተደስተው እንዲሄዱ ምናምን ብቻም ሳይሆን አላማችንም ፕሮግራማችንም በቃ ስለ ላሊበላ ጥሩ የሆነ አመለካከትና እይታ እንዲኖራቸው የተቻለንን ሁሉ ጥረት እናደርጋለን።
በላሊበላ ከተማ የሚገኙት አብዛኞቹ ሆቴሎች ከአስጎብኝነት ተነስተው ጥሪት ባፈሩ ባለሀብቶች የተገነቡ ናቸው። የሆቴሎቹ ግንባታዎች ደግሞ የቅዱስ ላሊበላ አብያተ ክርስቲያናትን ዲዛይንና ገጽታ መሰረት ያደረጉ ናቸው። ከዛም ከፍ ሲል ደግሞ ከባህላዊነቱና አገራዊ ለዛነቱ በተጨማሪ ኢትዮጵያዊ ምግቦችን አብስለው እንዲመገቡና እንዲለማመዱ የሚያደርጉ ማሰልጠኛዎችም አሏቸው። በዚህም ከቱሪስቶቹ ከፍ ያለ የአገልግሎት ክፍያን እንዲያገኙ አድርጓቸዋል።
Cookery class አለን። የኢትዮጵያ ባህላዊ ምግቦችን እናሰለጥናለን ነጮችን። Coffee ceremony አለን። የኢትዮጵያ coffee አወቃቀጥ፣ አቆላል እንዴት እንደሚጠጣ ከ1 እስከ 3 እነሱን እናሳያለን። መኝታ ቤቶቻችን ደግሞ በጣም ሰፊ አገር ባህላዊ የሆኑ በአገር ባህል በአካባቢው ሕዝብ የተሰሩ እና የአካባቢው ሕዝብ የሚወዳቸው በአካባቢው ድንጋይ የተሰሩ ናቸው። እነዚህም ቱሪስቶቹ በጣም ይወዷቸዋል፣ በጣም ይዝናኑባቸዋል። እጅግ በጣም ሰፊ ናቸው።
ለአንድ class ስንት ዶላር ነው?
$75። አንድ class የምናከራየው $75 ነው።
በሎጅ ውስጥ ስትገለገል ያገኘኋት አሜሪካዊቷ photographer ጃን ሚለርም በቆየችባቸው ቀናት ጥሩ መስተንግዶ እንዳገኘች ነው የነገረችን።
This is my second time to Lalibela. I'm a photographer.
ላሊበላን ስጎበኝ ለሁለተኛ ጊዜ ነው። የፎቶግራፍ ባለሙያ ነኝ። በባለፈው ጉብኝቴም ደስ የሚል ጊዜ አሳልፌ ነው የተመለስኩት። በፍልፍል አብያተ ክርስቲያናቱ የሚያስደንቁና ልዩ የሆኑትን ቅርሶች ስጎበኝ ላለፉት 5 ቀናት በኦልድ አቢሲኒያ ነበር የቆየሁት። በዚያም በአሪፍ ተስተናግጃለሁ። እንጀራም በልቼ ነበር። በጣም ቆንጆ ነው፣ ተመችቶኛል።
I even tried the injera, which I enjoyed.
አቶ መልካሙ ማሞ ከ15 ዓመታት በላይ በአስጎብኝነት አገልግለዋል። አሁን ደግሞ የሎጅ ባለቤት ናቸው። በቆዩባቸው የስራ ዓመታት ቱሪስቶች ከምንም በላይ የደህንነታቸው መጠበቅ እንደሚያሳስባቸው ነው የሚያነሱት።
የመጀመሪያ security ነው የቱሪስት ፍላጎት።
ከዛ ቀጥሎ የመዳረሻ ቦታዎች ንጽህናና የመዳረሻ ቦታዎች service፣ የሚሰጡት service ጥሩ መኝታ፣ ጥሩ ምግብ፣ ጥሩ አገልግሎት የምንሰጥ ከሆነ እጅግ በጣም ይወዳሉ። በተለይ የሀገራችን የሀገር ባህል የሆኑ ነገሮችን ከሚያረካቸው ነገሮች በሙሉ የሀገር ባህል የሆኑ ነገሮችን ነገር ግን ንጽህናው በእነሱ ስታንዳርድ በእነሱ ደረጃ እየተጠበቀ ከሆነ የሚያረካቸው ነገር ሌላ ነገር ብዙ አይደለም። የሚያረካቸው ነገር ይሄ ነው።